ዓለም በቴክኖሎጂ በየዕለቱ እየተራቀቀች ነው። በዚህም የሰው ልጅ በማይገምተው ደረጃ ላይ ተደርሷል። ከሰሞኑን በኮሪያ ልሳነ ምድር ራሱን አጠፋ ስለተባለው ሮቦት ሰማን። ይህ ሮቦት ታዲያ በአንድ የመንግስት ድርጅት ተቀጥሮ የሚሰራ እንደነበር ነው የተሰማው። የስራ ድርሻው ወረቀት ከአንድ ክፍል ወደ ተገልጋይ ማድረስ ነው። ታዲያ ይህ ሮቦት ከተፈበረከ አንድ ዓመት ገደማም ሆኖታል። ስራ ከጀመረ ደግሞ 11 ወራት። ጉዳዩ ምን እንደሆነ ሳይታወቅ ራሱን ከህንፃ ላይ ጥሎ ህይወቱን አጥፍቷል። ታዲያ ፈብራኪዎቹ በስራ ጫና ምክንያት ሊሆን ይችላል ራሱን ያጠፋው እያሉም ይገኛሉ። ዓለማችን የሀበሻን እድሜ መስታወት ነው ቢልን በግልጽ እያሳየች ነው። የዕለቱን ሳይት ዝግጅት በሮቦቶች አጠቃላይ እንቅስቃሴ እንቃኛለን። አዘጋጅቼ ማቀርብላችሁ ሚኪያስ ኃይሌ ነኝ። የሮቦቶች ስሪት ከተጀመረ ከግማሽ ክፍለ ዘመን በላይ አልፎታል። ሮቦት የሚለው ቃል ሮባት ከሚለው የቼክ ቋንቋ የተገኘ ሲሆን በግዳጅ የሚሰራ የሚል የቃል ትርጉም አለው። ሮቦቶች አሁን ያሉበት ደረጃ ከመድረሳቸው ቀደም ብሎ ብዙ ተለፍቶባቸዋል። እልፍ የሳይንስ ሊቃውንት ያላቸውን እውቀት አፍሰውበታል። በዚህ ሂደት ውስጥ ከ mechanical አንስተው በ AI ወይም artificial intelligence መስራት እስከሚችሉ ሮቦቶች አድርሰውታል። በ mechanical ሮቦቶች ዘመን በእንቅስቃሴ ብቻ የተገደበው ሮቦቶች ነበር ስንመለከት የቆየ ነው። ቴክኖሎጂው በየጊዜው ያለው ፍጥነት የአይን ጥቅሻ የሚመስልም ነው። ታዲያ በዚህ ፍጥነት የሚንቀሳቀሰው ዘርፍ ዛሬ ላይ የሰው ልጅ ስራ ሙሉ ለሙሉ ለመተካት ትንሽ የቀረው ይመስላል። በነገራችን ላይ ለመጀመሪያ ጊዜ በሰው ልጅ የተፈበረከው ሮቦት ሰውን ያሸነፈው እንደ አውሮፓውያን አቆጣጠር በ1960 ዓ.ም ቼዝ ጨዋታን ነው። ከዚህ ወዲያ ታዲያ የኮንስትራክሽን ስራ አልቀረው፣ ቁጭ ብሎ ማውራት አለፍ ሲልም ምግብ ማብሰል ደረጃን ደርሰዋል። ጥንቅሩን ለማዘጋጀት ስንሞክር ዓለም ላይ ከተመለከትናቸው ሮቦቶች 10 ያስገረሙንን የሮቦት አይነቶች መራርጠን እንመልከት። የመጀመሪያው ፊልም ላይ ስንመለከተው የኖሩት ግማሽ ሰው ግማሽ ሮቦት የሆኑትን ነው። መቼም በተለያዩ የሆሊውድ ፊልሞች ላይ የተለመዱ ናቸው። ግማሽ ሰው ግማሽ ሮቦቶች። በነገራችን ላይ ምዕራባውያኑ በፊልም የሚያሳዩን የሳይንስ ሀሳቦች እየተሰሩ ነው ወይም ተሰርተዋል ማለት ነው። ቀጣይ ዓለም ምን አይነት እንደምትሆን በየጊዜው ይነግሩናል። አብዛኞቻችን ግን ከመዝናኛ ባለፈ አንመለከተውም። አንዳንድ ጊዜ ደግሞ ንቀን የምንተወው ነገር ሁሉ በገሃዱ ዓለም ቁልጭ ብሎ ሲታይ መደናገርን ይፈጥሩብናል። ወደ ሌላኛው ቴክኖሎጂ ውጤት እንለፍ። ይህም የሮቦት አይነት መገለባበጥ፣ መተጣጠፍ የሚችል ነው። በተለይ ይህን የሮቦት አይነት የሚጠቀሙት የሆሊውድ የፊልም ተዋንያን ወክለው እንደሚሰሩ ይነገራል። የፊልም ተዋንያኑን በመገለባበጥ እንዲሁም ሌሎች ጉዳዮች ሲፈጽሙ ጉዳት እንዳይደርስባቸው ተዋንያኑን መስለው የተሰሩም ናቸው። ለዛሬ ወደ ያዝንላችሁ ሶስተኛ የቴክኖሎጂ ውጤት ስናመራ ደግሞ የግንበኝነት ስራ የሚሰራውን ሮቦት እናገኛለን። ይህ ደግሞ የሰው ልጅ አንድን ህንፃ ለመስራት 6 ወር የሚፈጅበት ከሆነ ሮቦቱ በ6 ቀን ያጠናቅቀዋል። ከግንበኛው አንስቶ በመቶዎች የሚቆጠሩ ሰራተኞች የሚያከናውኑትን ስራ አንድ ሮቦት ብቻውን ያከናውነዋል። ይህ ሮቦት ለየት የሚያደርገው እንደ ሌሎቹ በሰው ቅርጽ ሳይሆን መኪና ላይ የተገጠመም ነው። የሰው ልጅ አደጋ ውስጥ መሆኑ ማሳያም ነው። ይህ ሮቦት የመቶዎችን ስራ ጠቅልሎ መያዝ የቻለም ነው። በዚህ አላበቃንም። የግንበኛውን ጉድ ስንል የቤት ሰራተኛውን ሮቦት ላሳያችሁ ነው። ይህ ምግብ አብሳይ ሮቦት ደግሞ የማይሰራው የምግብ አይነት የለም። ሁሉም አይነት ምግብ ይሰራል። የሰው ልጅ ተቀብሎ መብላት ብቻ ነው። እኛ የፈለግነው የምግብ አይነት ብቻ መምረጥ ይጠበቅብናል። የሰው ልጅ ምግብ በማብሰል ጊዜው እንዳያጠፋ ነው እንግዲህ የተፈበረከው። እኔ ባልቀምሰውም የሰራው ምግብ ጨውም አይቀረውም ነው የተባለለት። መጥኖ ሲሰራ ይለያል ይባላል። እስካሁን በወንድ አምሳያ የተሰሩ ሮቦቶች አነሳን። የአሁኑ ደግሞ ኢትዮጵያ ውስጥ የነበረችው ሶፊያ ናት። የሳውዲ አረቢያ ዜግነትም አላት። ይቺ ሮቦት ደግሞ የሚለያት መናገር መቻሏ ብቻም አይደለም፣ ስትናገር የፊት ቅርጿን እንደ ሰው ልጅ መቀያየር መቻሏ ነው። ይህም ብቻ አይደለም፣ በተጫነባት ሶፍትዌር አማካኝነት የተለያዩ ሀገራት ቋንቋዎችን አቀላጥፋ ትናገራለች። በዚህ ችሎቷ አማካኝነት ታላላቅ ስብሰባዎች እንዲሁም ከጋዜጠኞች ጋር ውይይትን፣ ንግግሮችን እንዲሁም interview ዎችን ማከናውናለች። እጅን በአፍ የሚያስጭን ሌላ ሮቦት ደግሞ ልንገራችሁ። እነዚህ ሮቦቶች ደግሞ ፋብሪካ ውስጥ ሆነው ሌሎች ሮቦቶችን ይፈበርካሉ። በተለያዩ company ዎች ውስጥ ተቀጥረው የሚያገለግሉ ናቸው። በተቋማት ውስጥ ብዙ ሰዎች የሚሰሩትን ስራ አንድ ሮቦት ይሰራል። ከሰራተኞች ተገፋን ተጨቆን የሚል ክርክር የለ። አሰሪዎች የሚፈልጉትን ያክል እንደልባቸው ማሰራት ብቻ ነው። ከፋብሪካ ሰራተኞች ባሻገር ሰው የሚመስሉትና ከአንገት በታች ራሳቸውን በራሳቸው የሚያንቀሳቅሱ ሮቦቶች እንመልከት። በአሜሪካ ሮቦት አምራች company የተሰሩት እነዚህ ሮቦቶች ቀደም ብሎ በሆሊውድ ፊልሞች ተመልክተናቸዋል። አሁን በገሃድ ዓለም ብቅ ብለዋል። የተሰጣቸው የፊት ገጽታ አስፈሪ የሚባል እንደሆነ ይገለጻል። እነዚህ ሮቦቶች በሚሰጣቸው ምልክት የታዘዙትን እንዲሁም የተነገራቸውን ወደ ተግባር ያወርዱታል። ሌላኛው ደግሞ በተደጋጋሚ ለስለላ ስራ የሚውለው በውሻ ቅርጽ የተሰራው ሮቦት ነው። ይህ ሮቦት የሰው ልጅ በሄደባቸው አደጋ ውስጥ ሊጥሉ የሚችሉ አካባቢዎች ላይ ይጓዛል። ቀን ነው፣ ሌሊት ነው፣ በረሃ ነው፣ በረዶ የማይበግረው፣ ተራራና ሸለቆ የማይመልሰው ሮቦት ነው። የትኛውም አካባቢ ሊገኝ የሚችል ሮቦት እስከ 14 ኪሎ ግራም የሚደርስ ሸክሞችን አንከብክቦ ይዞ መሄድ የሚችል ነው። ሰው የማይደርስባቸውን ስምጥ ዋሻዎች ጭምር በመግባት ጥናቶችን ማከናወን የሚችል ነው። ሌላም ለማየት እንሞክር። Forklift መጣውልሽ የሚለው ይህኛው ሮቦት ደግሞ የተለያዩ ቁሶችን በቀላሉ ከአንድ ቦታ ወደ አንድ ቦታ የሚያዘዋውር ነው። የተገጠመለት ጎማ እንደመሆኑ ወደ ኋላም ወደፊትም የተንቀሳቀሰ ስራዎችን መስራት የሚችል ነው። ሁለት አስገራሚ ሮቦቶች ይቀሩናል። እዚህ ጋር ደግሞ የሰውን ስራ መተካት የቻለውን ሮቦት እንያት። አንዲት ዩኒቨርሲቲ መምህር መሰልና የመምህሯ አጋዥ የሆነችው እቺ ሮቦት እስከ አንድ ዓመት ድረስ ያደረገችውን ነገር በሙሉ ታስታውሳለች። መምህሯን ተክታ የሳይኮሎጂ ሕክምና ሁሉ እንደምትሰጥ ይነገርላታል። ሴትዮዋን በመልክ ጭምር የምትመስላት እቺ ሮቦት ሁሉን ስራዎች መስራት የምትችል ናት። የመጨረሻው የሮቦት አይነት ደግሞ ወታደር ነው። ይህ ደግሞ ሰውን ከነገሮች ለይቶ መምታት የሚችልና አልሞ መተኮስ የሚችል ነው። ቢወድቅ በፍጥነት የሚነሳና በጦርነት ውስጥ መሳተፍ የሚችል ለሰው ልጅ አደጋ የሆነ ጦረኛም ጭምር ነው። ዓለማችን በፍጥነት ወደ ማናቃት ዓለም እየፈጠነች ትገኛለች። በዛሬው የሳይቴክ መሰናዷችን ይህን ይዘን ቀርበናል። ሳምንት በሌላ ርዕስ እንገናኛለን። ቸር ቆዩ።